ከዚህ በፊት እኛ ከብትና ፍየሎች ብቻ ነው ምረባው እንጂ እንትን እርሻ የሚባል ነገር እኛ ምንም አናውቅም።
ካናላው መንግስት ስላወጣ ነው። እቺ መሬት ደግሞ ለዚህ ለእኛም ጥቅም ትሰጣለች፣ ለህዝቡም ጥቅም ትሰጣለች።
የበጋ በጋ ጊዜ ይሰራል፣ ክላፕ ጊዜ ይሄዳል። ስለዚህ 13 ሰው ውሃ ውስጥ ገብተ ሞተዋል ከዚህ ፊት።
ግድቡ 62.5 ሚሊዮን ሜትር ኪዩብ የሚሆን ውሃ ይዟል። የማልማት አቅሙም በኦሮሚያ በኩል 8374 ሄክታር ሲሆን በሲዳማ ክልል በኩል ደግሞ 5000 ሄክታር አካባቢ ያለማል።
የጊዳቦ ግድብ ስራ ፕሮጀክት እንደ ጅምሩ የተወጠነበትን ተግባር ሊያሳካ በታታሪ ሰራተኞቹ የሌት ተቀን ተግባር ዛሬም ይታትራል። የማህበረሰቡን ፍላጎትና ኑሮ ማሻሻልም የተመሰረተበት ዋነኛ መነሻው ነው።
በዋናነት ፕሮጀክቱ የተገነባው የአካባቢውን ማህበረሰብ በመስኖ ተጠቃሚ ለማድረግ ነው። ስለዚህ የግድቡ መጠናቀቅ እንደዚሁም ደግሞ ወደ እርሻ እንዲገቡ ማድረግ ለአካባቢውም ብቻ ሳይሆን ለአገርም ያለው ጠቀሜታ በጣም የጎላ መሆኑ ማንሳት ይቻላል። አሁን ባለው ሁኔታ በኦሮሚያ በኩል የ12.2 ኪሎ ሜትር የዋና ካናል ግንባታ እያከናወንን ነው። ከዚህ ውስጥ 8.6 ኪሎ ሜትሩ በአሁኑ ሰዓት ውሃ ገብ ሆኖ ለአካባቢው ማህበረሰብ አገልግሎት እየሰጠ ነው የሚገኘው። እንደዚሁም በሲዳማ በኩልም 12.8 ኪሎ ሜትር ነው ዋናው ካናል። እስካሁን ባለው ሁኔታ 2.5 ኪሎ ሜትሩ ሙሉ ውሃ ገብ ሆኖ 400 ሄክታር አካባቢ በአሁኑ ሰዓት እየለማ ይገኛል። በሚቀጥለው ሳምንት ደግሞ ከ2.5 እስከ 9 ኪሎ ሜትር ያለውን የዋና ካናል ግንባታ ስራ ሙሉ በሙሉ ያጠናቀቅን ስለሆነ የክላያንቱና የኮንሰልታንቱ ሪፕሬዘንታቲቮች ይመጣሉ በሚቀጥለው ሳምንት። ስለዚህ እኛ ለርክክብ የካናል ክፍሉን እያዘጋጀን ያለ ነው። ይሄ ሲሆን ደግሞ ተጨማሪ ሄክታር መሬት በቅርቡ የሚለማበት ሁኔታ ይፈጥራል ማለት ነው።
ስንጀምር ይኸው አሁን ይሄ አባቢ የሚታየው እሱን የሚታየው በትንሹ 1 ሄክታር እዚህ ታች ሰራን። ስንሰራ በጥሩ ሁኔታ ወጪንም አስመልሰን ጌታ የሰጠ 160,000 ብር ትርፋማ ሆነ። የመጀመሪያ ወጪ ያወጣን 100,060 ትርፋማ ሆነን አሁንም እንተርፋለን ብለን ሁለተኛ ስራ ቀጠል ቀጥዬ ይኸው ጌታ ይመስገን አሁንም ይሄም ደርሷል። ከ70 ቀን በኋላ ነው እሱ የሚደርሰው።
አሁን አይተን አይተን መጣን። ብዙ ነገር ተጠቅመናል። ያው ሽንኩርት እቺ አሁን ሽንኩርት ነው። ሽንኩርት በጣም እየተመረተ ነው። ቲማቲም፣ ቀይ ስር፣ ጥቅል ጎመን ሁሉ ነገር ብዙ ነገር እየመረተ ነው። አሁን እግዚአብሔር ይመስገን። አሁን ዞር ብዬ ከብትም አናይ ወደ እርሻ ነው እኛ አሁን ያለው ሀሳቡን ያለውን ልብ ሁሉም ወደ እርሻ ላይ ነው ያለው። ከነ ልጆች ከነ ባለቤቶች ሁላችን ወደዛ ነው። ምሳም ቁርስም እዚህ ነው የምንበላው። ማታ ብቻ ነው ቤት የምንሄደው እንጂ የትም አንንቀሳቀስም። ከማሳ አንወጣም። ብዙ ጥቅም አግኝተናል።
ግድቡ ተለቀቀ በኋላ መሬትን እንሰራለን ብዬ አሁን ቤትን እንሰራ እየጀመረ ነው እኮ እዚህ አካባቢ መሬትን እንሰራ ሰርቼ መሬትን ደግሞ ቆፍሬ ከዚህ በኋላ አታክልት ምናምን ሰርቼ እኖራለሁ ብዬ ሀሳብ ያለኝ።
ስራው የመስኖና ቆላማ አካባቢዎች ሚኒስቴር ባለቤትነት በኢትዮጵያ ኮንስትራክሽን ዲዛይን እና ሱፐርቪዥን ስራዎች ኮርፖሬሽን አማካኝነት በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ተቋራጭ እየተሰራ ይገኛል።
እንግዲህ ጊዳቦ ግድብ ስራ ፕሮጀክት ሲባል በተለያዩ አራት ኮንትራቶች እየተሰራ የቆየ ፕሮጀክት ነው። በአሁኑ ሰዓት ግን active ሆኖ ግንባታ ላይ ያለው supplementary contract lot 2 የሚባል ነው። በአጠቃላይ የግንባታ ወጪው 932 ሚሊዮን ብር የሚሆን ነው። እስካሁን ባለው ሂደት ግን በጊዳቦ ግድብ ስራ ፕሮጀክት ስር የ2.1 ቢሊዮን ብር ስራ ተከናውኗል።
አሁንም ያው ስራዎቹ እንደምታዩቸው እየተጠናቀቁ በመጡ ቁጥር የህብረተሰቡ ተጠቃሚነት ከጊዜ ወደ ጊዜ የበለጠ እየጨመረ ነው የሚመጣና በጣም ጥሩ የሆነ መስተጋብር ነው ያለ ነው። ይሄ ፕሮጀክት እዚህ እንዲደርስም የአካባቢው ማህበረሰብ በጣም ጉልህ ሚና የተጫወተ ነው።
የእርሻ ልማቱ ከ2000 ዓ.ም ጀምሮ ስራ የጀመረና የራሱን diversion ሰርቶ እያለማ ያለ እርሻ ልማት ነው። በዚህ መሀል ላይ ጊዳቦ መገደብ ሲጀምር እንደ ተስፋ ከጊዳቦም ለመጠቀም ተስፋ ሰንቆ እየተጓዘ ቆይቶ ይኸው አሁን እኛም ከጊዳቦ ግድብ ውሃ መጠቀም ጀምረናል። እኛን ተከትለው ሌሎች ከኛ ኋላ ያሉ ማህበረሰቦችን ሁሉ ቀደም ሲል ይሄ እርሻ ልማት ለገበሬዎች ሁሉ በራሱ diversion የወሰደውን ውሃ ያቀብል ነበር። አሁን ግን ይኸው መንግስት የሰራው canal ስራ ከጀመረ ወዲህ ሙሉ በሙሉ ማለት ነው ሙሉ በሙሉ አቅማችንን ተጠቅመን ለአካባቢ ማህበረሰብም አቀብለን በተራም እንጠቀም ነበር። ቀደም ሲል በውሃ እጥረት በተራ እንጠቀም ነበር። አሁን 100% እነሱንም እኛንም በሚጠቅም መልኩ አገልግሎት እየሰጠን ያለው።
አሁን ላይ ግንባታው 91% ላይ የደረሰው የጊዳቦ ግድብ ስራ ፕሮጀክት መገኛውን በኦሮሚያና በሲዳማ ክልል መካከል ማድረጉ የሁለቱን ክልል ህዝቦች ተጠቃሚ በማድረግ ረገድ ከፍ ያለ አቅም ያለው ሲሆን በጠቅላላው 13,374 ሄክታር መሬት የማልማት አቅምም አለው።
ከ13,374 ሄክታሩ ላይ 8,374 ሄክታሩ በኦሮሚያ በኩል ነው። 5,000 ሄክታሩ ደግሞ በሲዳማ በኩል ነው። ይሄ ያው ከ topology ጋር የሚገናኝ ስለሆነ፣ ከመሬቱ አቀማመጥ ጋር የሚገናኝ ስለሆነ የቁጥር ልዩነቱ በዛ አማካኝነት የመጣ ነው። ወይራስ ግን ሁለቱንም ክልሎች ተጠቃሚ እንዲያደርግ ታስቦ ሁለቱም ክልል በሚያዋስን ቦታ ላይ ነው ግድቡ የተገነባው። ስለዚህ ሁለቱም ክልሎች በጋራ ተጠቃሚ የሚሆኑበትና የሚለሙበት ሁኔታ ስለሚፈጥር ፋይዳው ብዙ ነው።
10 ቀን ከ80 ቀን በኋላ መጫን እንጀምራለን። በትንሽ ወር ውስጥ ነው እሱ የሚደርሰው። ገቢም የሚመጣ በዛ ምክንያት ትንሽ ጌታ ይመስገን። አሁን ደግሞ እንደዚህ ሲናይ ይኸው አሁን በጣም እየሰጠ ነው። እንደ ባለፈው ነው፣ ተጠቃሚ ሆናለሁ ብዬ አምናለሁ።
እግዚአብሔር ካለ መንግስትም ጠይቀ ያለው ነገር ካፒታል እኛም ጨምረ ትራክተር ገዝተን ወይ መኪና ትራክተር ይሄ ነገር አሁን በሰው ጉልበት ነው የምንሰራው። ትራክተር ከሌላ ቦታ አምጥቶ ነው ይሄ ነገር የምናርሰው። አሁን እግዚአብሔር ካለ መንግስት ጠይቀን ያለው ገንዘብ ተጠረቅመ ወደዛ ባንክ አስገብተን ትራክተር ገዝተን በማሽን እንሰራለን ብዬ ነው ይሄ ነው ሀሳብ ያለው።
ቀጣይ እቅድ አሁን በዚህ በጥቅምት ወር አሁን ሽንኩርትና ቲማቲም አቅጃለሁ። 2 ሄክታር እዚህ አሁንም አባብ የተከልኩት አለ። እሱ ደግሞ ለእኔ ብቻ ሳይሆን ለጓደኞችም እየተባበርኩ ይሄ ነገር ይጠቅማል፣ እንደ አይነት ነገር ስራ እንሰራለን ብለ ይኸው የኔ ጓደኛዬ አሁን ወንድሜ ነው። ይሄም ሌላ ስራ እሱ ድሮ ሌላ ስራ ይሰራል፣ አሁንም ሌላ ስራ እንሰራለን ብዬ እሱንም እያማከርኩ ነው ያለው። ይሄ ነገር ይጠቅማል እናርስ፣ እቺ መሬት ጥቅም ትሰጣለች ብዬ እያሰብኩ ነው። በሱም እየመከርኩ ነው።
ፕሮጀክቱ የአርብቶ አደሩንና የአርሶ አደሩን ከወዲያ የኦሮሚያን ከወዲህ ደግሞ የሲዳማን ማህበረሰብ ተጠቃሚ ይሆን ዘንድ ስራ ለራሱ ፈጥሮም ከወራጁ ድንቀኛ ወንዝ እንዲጠቀም መነሻውን አስችሎታል።
አብዛኞቹ ሰራተኞቻችን ከ95% በላይ የሚሆኑ ሰራተኞቻችን የዚሁ አካባቢ ናቸው። እንደ ምሳሌ ብናነሳ 477 አሁን ላይ 477 ለተወሰነ ጊዜና ለተወሰነ ስራ የተቀጠረ ሰራተኛ አለና የስራ እድል ከመፍጠር አኳያም በርካታ ሚና ስላለው ፕሮጀክቱ በጥሩ ሁኔታ ነው እየሄደ ያለው። እርካታውን በዛው ልክ ከሰራተኛ ማግኘት ትችላለህ ማለት ነው። አካባቢው በፊት የአርብቶ አደር አካባቢ ነበረ። አሁን ላይ በከፊል አርብቶ አደርና ከፊል አርሶ አደር ናቸውና ሁለቱንም አጣምረው ጎን ለጎን አስችለው እየሰሩ ነው ያሉት። በዚህ ደግሞ ደስተኞች ናቸው።
አሁን እንደምንም ሆኖ ነገር እግዚአብሔር ከፈቀደ ወይ አንድ መኪና ወይ ሁለት መኪና ይሆናል። አንድ መኪና ወይ 100 250 እግዚአብሔር ካለ ወይ 500 ብር ይሸጣል። ይሄ 500 ብር ይሸጣል። ከዚህ በፊት የሆነ ጊዜ ሰርቼ ቲማቲም 380 ሺህ ብር ነው የሰጠው ሸጨው። ያቺን ባንክ አስቀምጬ አሁን ይሄ ሁለተኛ ቀጥዬ ነው።
እኛ አሁን ዘንድሮ የመጀመሪያ ነው እቺ አሁን ለኛ እኛ አንድ ማሳ ላይ ተክለን ከዚህ እስከ ሞጆ ነው ጫን የዘንድሮ ያለፈው ማለት ነው። ይሄ ደግሞ እቅዳችን እቺ ባለፈው 25 ሺህ 25 ብር ኪሎ ማለት ነው። አንድ ኪሎ በ25 በ27 መጨረሻ በ27 ብር ነው ጨረስነው። 30 ቤት እንደምገባ አሁን ወደ አዲስ አበባ እንጭናለን ብለን ባለፈው ሞጆ ነው፣ አሁን ወደ አዲስ አበባ እንጭናለን ብለን
እቅድ 700 ሄክታር ለማልማት ውሃው ይጠቅመናል፣ እንደ ልማት ማለት ነው። ለሀገር የሚጠቅም ነገር ነው። የምናለማው ደግሞ ሙዝ፣ ፓፓያ፣ አቮካዶ እነዚህን ሶስት አይነት ሰብሎች ይዘን አሁን እየተጓዝን ያለ ነውና ሌሎች vegetable ኦችንም ጀምረናል።
በዚህ አይነት መልኩ እርሻ ልማቱን ከጊዳቦ ግድብ ጋር እናስቀጥላለን ብለን እናምናለን።
እንግዲህ ለማህበረሰቡ እስካሁን ባለው ቆይታ የትምህርት ቤቶች ግንባታ ተከናውኗል። ልጆቻቸው ገብተው አሁንም ትምህርት እየተማሩ ነው። ጤና ኬላዎችን ገንብተናል። የማሰልጠኛ ማዕከላት ግንባታ ተከናውኗል። እንደዚሁም ደግሞ ንጹህ የመጠጥ ውሃም እንዲያገኙ እንደዚሁ የመጠጥ ውሃ ግንባታ አከናውነናል እና ከአካባቢው ማህበረሰብ ጋር ያለን ግንኙነት በጣም ደስ የሚል ነው። በልማቱም በመስኖም እየተጠቀሙ ስለሆነ ደግሞ የፕሮጀክቱ እዚህ መኖርና መገንባት ለነሱ ዘርፈ ብዙ ጥቅም አስገኝቷል ብለን ማንሳት እንችላለን። ከዛም በተጨማሪ 62.5 ሚሊዮን ሜትር ኪዩብ ውሃ ይዟል ብያለሁ። የአካባቢው ማህበረሰብ በተለያየ ጊዜ አሳ እያጠመደም ጭምር ተጠቃሚ ነው እየሆነ ያለውና ጥቅሙ የጎላ ነው ማለት ነው። አሁን የምንገኘው የግድቡ ዋና ክፍል ላይ ነው። እንግዲህ ግድቡ 62.5 ሚሊዮን ሜትር ኪዩብ ይዟል ብያችኋለሁ። ከግድቡ ጋር ግን አብረው የተገነቡ structure ኦች አሉ። ይሄም ፊት ለፊታችን የምናየው spillway ይባላል። ከ upstream ትርፍ ውሃ በሚመጣበት ጊዜ ወደ ታችኛው የወንዝ ክፍል የሚያስወግድ ነው። አሁን በሁለቱም ወጊዎች የምናየውና እየፈሰሰ ያለው ውሃ በትርፍነት ከ upstream የሚመጣ ነው። ከዛ በተጨማሪ ግን intake structure አለን። Intake structure ኡ ወደ ሁለቱ ዋና canal ኦች ውሃ የሚያስገባ ነው። በውስጡ የሚገባውን ውሃ ለመቆጣጠር የሚያስችሉ በሮች አሉት። ከዛ ውጭ ግን ይሄ ግድብ ሲገነባ ያው safety ው መጠበቅ ስላለበት የተለያዩ vibration sensor ኦች ተቀብረዋል በተወሰነ ርቀት ላይ። የነዛ sensor ኦች ደግሞ በኬብል አማካኝነት intake ውስጥ መረጃ የሚሰበሰብበት ክፍል አለ። ስለዚህ በየጊዜው መረጃዎችን እየወሰድን የግድቡ ደህንነት ምን ላይ ነው ያለው፣ ምን ለውጥ አለው የሚለውን የምንከታተልበት ሁኔታ አለ ማለት ነው።
ወንዙ ሲሞላ መሻገሪያ ድልድይ ታጥቶም በርካቶች በውሃ ሙላት ተወስደው ሐዘኑና ሰቀቀኑ ለቤተሰቦቻቸው ሆኖ ነበር። ዛሬ በነበር ሊቀር ሁለቱን ብሔራዊ ክልሎች የሚያገናኝ ድልድይ በተለይ ልዩ ስሙ አሬሮ በተባለ አካባቢ እየተገነባ ይገኛል። ድልድዩ 22 ሜትር እና 8.92 ሜትር ስፋት ኖሮት በ54 ሚሊዮን 996439 ከ60 ሳንቲም ወጪ ግንባታው እየተገባደደ ይገኛል።
ሲዳማ በዚህ የድሮ ጊዜ ሲዳማ ጋር ይጣላል ጉጂ፣ አሁንም ምንም የለም፣ ሰላም ነው የምኖረው። ስለዚህ አሁን በዚህ አብረን ነው የማሳልፈው። በዚህ ከድልድይ ካለቀ በኋላ እኛ ከፍቱ ራሱ ይኸው ውሃ ውስጥ ነው የሚሻገረው። ሰዎች በዚህ ይመጣል ከውሃ ሰው ሲያለፍ ሲወጣ እዚህ መትቼ ነው የሚያለፈው። አይዞ ምናምን አለ እኮ ውስጥ። ስለዚህ ብዙ ሰው አሁን ሴቶች በዚህ ነው የሚያለፈው። ገበያ ቀን ይሄ ውስጥ ነው የሚያለፈው። አሁን ከድልድይ ካለቀ በኋላ ከላይ ነው የሚያለፈው ሰው። ከፍትም ከፍት ገበያ ከፍት የሚሄድ ጊዜ ይዞ ይወጣል ከድልድይ ላይ። አሁን ችግር አለ።
ከዚህ በፊት በሁለቱ ክልሎች ውስጥ ያሉ ነዋሪዎች የሚገናኙት ወይ ወንዙ ጎደል ባለበት ጊዜ አሊያም ደግሞ ሌሎችን እንጨት በማስቀመጥ ሊሆን ይችላል። በተመሳሳይ መልኩ ነበር። ወይራስ ግን ግድቡ ከተጠናቀቀ በኋላ ያው በግድቡ አናት ላይም መሻገር ስለሚቻልና access ስላለው በዛ በኩል እየተጠቀሙ ነው ያሉት። ይህኛውን ግን በዘላቂነት ሁለቱም ክልሎች ከግድቡ በስተግርጌ እንዲያገናኝ ታስቦ የተገነባ ነው። በአሁኑ ሰዓት አብዛኛው ስራ አልቋል። እንግዲህ ድልድዩን እንደምታየው የኮንክሪት ሙሌቱ slab ኡ የኮንክሪት ሙሌት ስራው ሙሉ በሙሉ ተጠናቋል። አሁን እየሰራን ያለነው ደግሞ ይሄን ወንዝ ቦታውን ስለምንቀለብስና በዚህ በኩል እንዲያልፍ ስለምናደርግ ለዛ አገልግሎት የሚውል የ channel wall ግንባታ ስራ ነው እያከናወንን ያለነው ማለት ነው።
የፕሮጀክቱ ተያያዥ ስራ የሆነው ውጥን ተስፋን በተግባር ተርጉሞ በርካቶችን ከረሃብና እርዛት የሚያድነው የግድቡ የካናል ስራ በቅጡ ሊነገርለት ይገባል። የካናሉ ስራ በኦሮሚያ በኩል 4.7 ኪሎ ሜትር እንዲሁም በሲዳማ በኩል ደግሞ 2.5 ኪሎ ሜትር ርዝመት እንዲኖረው ተደርጓል።
አሁን የምንገኘው በኦሮሚያ ክልል በኩል እየተገነባ ባለው ዋና ቦይ ነው። አሁን ያለንበት station 11 ኪሎ ሜትር አካባቢ ነው፣ ከግድቡ 11 ኪሎ ሜትር ማለት ነው። ከዚህ በኋላ የቀረን 1 ኪሎ ሜትር አካባቢ የሚሆን ሙሉ በሙሉ የ earthwork ስራውንና የ structure ግንባታው የተጠናቀቀና የኮንክሪት ማልበስ ስራ ብቻ የሚቀረው section ላይ ነው። ይህንን ስራ አሁን ባለን pace ብንሰራው በ9 ቀናት ውስጥ የሚጠናቀቅ ነው። ስለዚህ 2015 ከመግባቱ ቀደም ብሎ ሙሉ በሙሉ በኦሮሚያ side ያለውን የ canal ግንባታ ስራ እናጠናቅቃለን ማለት ነው።
እኛም ለአካባቢው ማህበረሰብ ብዙ ድጋፎች እናደርጋለን። ለምሳሌ አምቡላንስ አገልግሎት በሌለበት ሰዓት እንደዚህ ወላዶች ሲኖሩ የተሽከርካሪ የማቅረብ ለአካባቢው ማህበረሰብ፣ የመጠጥ ውሃ በሚቸግራቸው ጊዜም ንጹህ የመጠጥ ውሃ እናቀርብላቸዋለን። በሆነ አጋጣሚ ህመም በሚፈጠርበት ጊዜ የፕሮጀክቱ ሕክምና ተቋምም የመጀመሪያ ሕክምና እርዳታ የሚሰጥበትን ሁኔታ እናመቻቻለን።
ይሄ ፕሮጀክት እዚህ ያለበት ደረጃ እንዲደርስ የክልል መንግስታት እንዲሁም የፌዴራሉ የሚመለከታቸው አካላት ምን ያህል ድጋፍ አድርገውላቸዋል? አሁንስ ያላቸው ድጋፍ ምን ይመስላል?
ድጋፍ በጠየቅንበት ጊዜ ሁሉ ድጋፍ ሲደረግልን ቆይቷል። የፕሮጀክቱ ባለቤት መስኖና ቆላማ ሚኒስቴር ነው። ስለዚህ ከ ministry ው የቸገረን በይበልጥም ደግሞ አሁን የሲሚንቶ እጥረት አገሪቷ ያለበት ሁኔታ ይታወቃልና በተወሰነ ጊዜ ውስጥ የሲሚንቶ እጥረት ገጥሞን ነበረ። ይህንን ስናቀርብ ከሚመለከታቸው ከፍተኛ የስራ ኃላፊዎች ጋር በመነጋገር ሲሚንቶ ቀጥታ ከፋብሪካ የምናገኝበትን ሁኔታም ጭምር ተመቻችቶልናል እና ይህም ብቻ ሳይሆን የትኛውንም ድጋፍ ስንጠይቅ client ኡም በኦሮሚያም በሲዳማም ክልል በኩል ያሉ የአስተዳደር ኃላፊዎች ለእኛ ድጋፍ ከማድረግ ተቆጥበው አያውቁም። ቅድም እንዳልኩት አካባቢው ሰላማዊ ነው። እንግዲህ ፕሮጀክቱ ላይ ፌዴራል or ልዩ ፖሊስ or የክልል ፖሊስ መጥቶ አይጠብቅም። የአካባቢው ማህበረሰብ ነው ፕሮጀክቱን እየጠበቀ ያለውና እኛም በነፃነት ነው ስራውን እያከናወንን ያለ ነው።